ላፍነዋ ላፍ ላፍ ሰፍነዋ ሰፍ ሰፍ ልቤ ተነሳ አትስነፍ የም ፍቅር አትለፍ።
በአፍሪካ ራሱ የመጀመሪያው መሰለኝ የአይነ ስውራን ኮንሰርት።
የብዙዎችን ድምፅ ማስመሰል የተጀመረው ግን በእኔ ነው።
ጀንበር አልበም ፋርማሲ ነው ለእኔ መሸጥ ያለበት።
ክለቤት ነው የምትሰራው ይለዋል። አሁን የ group ስራ ሆኗል።
የአርሰናል ደጋፊ ነህ።
ዘፋኙ ሰበርታ ሲል ከውስጥ ዋይ
የሚገርም ክሊፕ አለ። መኪና እየነዳ
መልስና የ tracking አለው ስላቸው ከአይንህ ነው እንጂ አለኝ አንዱ። እኛ ንጹህ ፊልም ነው የምናከራየው
ለባለ ሊስትሮ አረ 10 ብር ያንተ ነው ሲለው እኔ እንጃ 3 ቀኑ ነው
የምትለው ነገር ስለሌለ ተው።
አበበ ቢቂላ ስቴዲየም ራሱ መሀሉ አስፋልት ነው ብዬ 100 ብር ተበልቻለሁ።
የስፖርት ፕሮግራማችንን እንጀምራለን።
አይ አላልኩም።
ትቀልዳለህ እንዴ? ከምሬ ነው የምልህ።
መልሰህ ልጠይቀኝ።
ምን ይሆን የፀሐይ ማፈሯ፣ ምን ይሆን የጀንበር ማፈሯ።
ያንተን ድምፅ አስመስሎ የሰማው ሰው አለ?
አንተ ትችለዋለህ።
የዚህ ፕሮግራም የፕላቲኒየም ደረጃ አጋር ጸደይ ባንክ።
ላፍነዋ ላፍ ላፍ ሰፍነዋ ሰፍ ሰፍ ልቤ ተነሳ አትስነፍ የም ፍቅር አትለፍ ላፍ አርጋት ላፍ ላፍ ሰፍነው ለፍቅር ሰፍ አለመወጠን ነው አለመደራረስ ደሞ ከወጠኑ ምናለ መጨረስ ላላላላይ ላይ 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 ላላላላ ላፋርጋት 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 ላፋርጋት።
ይርድዬ እንኳን ደህና መጣህልኝ ወንድሜ።
እንኳን ደህና ቆየኸኝ፣ እንኳን ደህና ቆያችሁኝ ተመልካቾች።
ክቡራን ተመልካቾቻችን ይህ በአርትስ ቲቪ ዘጠናዎቹ ፕሮግራማችን ላይ እንገኛለን። የዛሬ በዘጠናዎቹ ከዛ በፊትም ይርድሽ የአገራችን አርቲስት ድምፃዊም ኮሜዲያንም በጣም የምንወደው ይርድሽ እዚህ ድረስ በመምጣት እንግዳ ሆነህልን በፈቃደኝነት ስለመጣልን ከልብ ነው የማመሰግነው።
እኔም አመሰግናለሁ የአርትስ ቲቪን ተመልካቾችም አንተንም በጣም አመሰግናለሁ። ካሜራማኖችንም ቴክኒሻኖችንም እንደ ሁሉንም አመሰግናለሁ። ደግሞ አርትስ ቲቪን በጣም የምወደው ነው፣ እከታተለዋለሁ።
ስለዚህ ምስጋናውን ተቀብለናል።
አዎ።
ሙዚቃ መች ተጀመረ ግን?
ሙዚቃ 1900 ብለህ የምትለው አይደለም። በቃ በልጅነት የጀመርኩት ነገር ነው። ወደ እሱ አንሂድ። አሁን የዘጠናዎቹ ትውስታ ነው እንጂ እሱ ሁል ጊዜ ስለተባለ
ግን እኔ ልጠይቃት የፈለግኳትን ነገር ሙዚቃው ነው የቀደመው ኮሜዲ ነው የቀደመው? ሙዚቃ እንደሆነ
ሙዚቃው ነው የቀደመው። ግን እዚህ ሙዚቃ ነው የቀደመው ስትለው በነገራችን ላይ ምን ትዝ እንዳለኝ ታውቃለህ? ውለታ ሲሄ ነው ወይ ውሮታ ሲሄ ነው ወይ ውለታ ሲሄው ነው ወይ ሰው አልወጣልኝም እኔ ሳወያወይ ብድርዬው ነው ወይ ትርፉ ሲሄ ነው ወይ። ኬኔዲ መንገሻ እሱም የጀመርኩበት ስለሆነ ነው። ሙዚቃ ሐምሌ 19 ነው የሞተው፣ 32 ዓመት ሆነው። እሱንም በዛው ነፍስ ይማር ብለህ እልለፍ።
አሜን አሜን። ሌሎችስ ሙዚቃዎችን እስቲ በዛው እንጠቃቅ።
በቃ በዛው እናረጋኝን ዘውዘው እትያቺም ዘውዘው ሁልጊዜም ዘውዘው ዘውዘው አመለኛው እግርሽ ስንቱን አዳረሰው የሚለው አለ የነዋይ አቤቱታ ላቅርብ ለርቦች ሰራዊት ነይ ነይ ውብ አገር እንደ ወለላ ማህረብ ያዘጋጁ ሹቢት ነይ ነይ ውብ አገር እኔስ ገባው ሸገር ውብ አገር ነይ ነይ ውብ አገር ነይ። ይሄ እንግዲህ የሰባዎቹ ሰማንያዎቹ በእኛ በልጅነት ጊዜ የተዘፈነና እኛም ያው ስንዘፍነው ያደግናቸው ናቸው። ወደ ዘጠናዎቹ አልመጣንም ገና እንግዲህ
ከዛ እያለ
የጀመርኩባቸው ግን በቃ በእንደዚህ አይነት ዘፋኞች ነው። ያው እንግዲህ የነ ኤፍሬም ታምሩ የነ ቴዎድሮስ ታደሰንም እንደዚህ እንዘፍን ነበር እልሃለሁ። በነገራችን ላይ ግን እንደዚህ ሙዚቃና ኮሜዲ ተቀዳደመ የምለው ነገር የለም። አንተ እኮ በደንብ ታውቀዋለህ። ቀልድ እኮ ሳታውቀው ነው። ለምሳሌ አሁን አንተ ስትናገር ሰው ከሳቀልህ በእንደዛ አይነት እኮ ነው የምንጀምረው።
እውነት
እኔ አሁን ምንም ስለ ዝም ብዬ በቃ አለ አይደለ ዜና ሲሰማ እኔ ዝም ብዬ ነው የምላቸው ነገሮችን። በነገራችን ላይ ኮርቼ እንደዚህ የምናገረው ማስመሰል፣ ይሄ ድምፅ ማስመሰል ከዛ በፊት ካለ እንግዲህ እኔ እታረማለሁ። ነገር ግን ድምፅ ማስመሰል የጀመርኩት በቃ እኔ ነኝ ብዬ አስባለሁ።
ያንን ደግሞ እኔም መስክሬያለሁ።
የብዙዎችን ድምፅ ማስመሰል የተጀመረው ግን በእኔ ነው። አሁን እንግዲህ እሳት እሳት የሆኑ ልጆች መጥተዋል። እንደውም አንዳንዴ ምን እላለሁ፣ እንደው እግዚአብሔር ይመስገን እኔ ካቆምኩ በኋላ መምጣታቸው እላለሁ በእውነት። እና ኮሜዲውም እንደዚህ የተያያዘ ነው የምልህ። በልጅነትህ ብዙ ነገሮችን ትጫወታለህ። ለምሳሌ አዳሪ ትምህርት ቤት ድምፅ ማስመሰል፣ የአስተዳደር፣ የመምህራንን፣ የምናምን እንደሱ ነው የተጀመረው ልልህ ነው።
የመምህራኑ አለ ያስተዳደር እኮ እንደሱ ተጀመረና ወደ profession ሲሆን ሜጋ ነው የተጀመረው።
አዎ ሜጋ ነው የተጀመረው። በነገራችን ላይ እኔ ድምፃዊነቱን ነበር በፊትም የምወደው፣ ግን ምንድነው ያው በዛ ጊዜ እንዳልኩ ይሄ ስራ ያለው የለም ነበር። ይሄ ማስመሰል ስራ ያለው ስለሌለ በተለየ ኮሜዲ ነው እኔ የመጣሁት። አሁን እነ ተስፋዬ ካሳ ካየኸው ያው እነሱ እንግዲህ እየፈጠሩ ምናምን የሚያስተዋው ናቸው። እኔ ግን የማስመሰል ስራ ነው በአብዛኛው የማስመሰል በቃ imitate የማድረግ።
ልክ ሜጋም ሲሰራም ይሄ ነበረ።
አሁን እንደ አንተም ታውቀዋለህ።
Stand-up comedy እነ ተስፍሽ ይሰሩ ነበር።
አዎ በቃ ዝም ብዬ ያው የእነ ተስፍሽን አይነት አወራለሁ።
ማስመሰሉ ነው።
እኔ ግን የተወራልኝ ነው የማወራው የነበረው በኮሜዲ መልኩ ነው ያልኩህ። ቀልዶችን እኔ ፈጥሬ አይደለም፣ እውነቱን ነው የምነግርህ። ግን ማስመሰል ነው። እኔ በቃ የኮሜዲያ imitate፣ ይሄ ማስመሰል የሚባለው ነገር ሌላ ይመስላል። ሌላ የአማርኛ አቻ ቃል ቢኖረው አሪፍ ነው።
የሚገርም ተሰጥኦ ነው።
Imitate ማድረግ ነው የኔ አብዛኛው ኮሜዲ።
Imitation። አዎ
ዘፈኖቹም ራሳቸው እኮ እነሱ ናቸው። እና በዚህ አይነት መልኩ ተጀመረ እልሃለሁ።
ይታያል ባቡር ባቡር ያውላ ባቡር እንግድሬ ልትመጣ ልታይ ከሞቀ ሀገሯ። ከሚመጣ ሁሉ ከሚመላለሰው ሰው ጥሩ አንድ ሰው።
ሜጋን ካነሳን አይቀር ተስፍሽ ይነሳል።
ተስፋዬ ካሳ
አዎ ብዙ ጊዜም የተለያዩ ሚዲያዎች ላይ ማወራለሁ። በጣም በጣም
ያው ዘጠናዎቹም ላይ ስለነበረ ለነገሩ ልክ ነው።
በጣም የማረሳቸው በ stand-up comedy ኢትዮጵያ ውስጥ ለእኔ የመጀመሪያውም እሱ ነው።
እንደ ዘጠናዎቹ ነው።
ተዛዝነን ነው የምንኖረው እና በጣም ጥሩ ነው። በእውነት እኔ አንቺን ያገባሁ ቀን እግዚአብሔር ይቅር ይበለኝ፣ መቼም ወርዶ እንደጨበጠኝ ነው የምቆጥረው ነው የሚሉኝ እርሳቸው። ድምፅ አይሰማም ላለችው ነገር እሷ ሾፌርና ብልጭ ብልጭ የሚለው ነው እንጂ የሚጎላት አምቡላንስ ማለት ነች። ደግሞ ተዛዝነን ነው ተሳስበን ነው የምንኖረው ይባላል። ለምን ይዋሻል?
ድምፅ ማስመሰል ደግሞ ሚዲያም ላይ አውርቼዋለሁ። አንተን ነው credit ኡን ሰጥቻለሁ።
አይ ትክክል፣
ከዛ በኋላ ዘላለም ኩራባቸውን ማስታወቂያ የሚሰራ ይርዳውን ግን የመጀመሪያው ድምፅ ስታስመስል በቃ የኔ የሳበኝ ነገር ነው። ከዛ በኋላ ይሆናል እንግዲህ ወደዚህ ሙያ የገባው።
ልክ ነህ። እውነትህን።
ስለ ተስፍሽ እስቲ ስናወራ ስለ ጓደኝነት
እንግዲህ ዘጠናዎቹ ማለት እኔ እውነቴን ነው የምነግርህ የማይደገምም የማይነገርም ዓመት ነው። ምክንያቱም ኖረህ እንትን ካላልከው በዛ ጊዜ የኖሩት እኔ በቃ እድለኞች ናቸው ብዬ እላለሁ። ኖረህ ካላዩት በስተቀር የምትናገረውም ነገር አይደለምና ተስፍሽ ከዚህ ውስጥ አንዱ ነው።
እንደው ስትጫወቱ እንደው እስቲ እንደው ካስገረመ ነገር እንደው ተስፍሽ ምን አለ አይባልም።
አይ ተስፋዬ እንኳን ምንም የማያስገርመው ነገር የለም። እውነቱን ለማውራት እንደው አሁን ስትጠይቀኝ እንደው እንዴት እንደሚመጣልኝ አላቅም እንጂ ተስፋዬ ካሳ እኮ በቃ እዛው ፈጥሮ ነው ያው እንትን የሚልህ።
በጣም በጣም የፈጠራው ነገር የሚከብድ ነው።
እዛው ነው እዛው።
አዎ ተስፍሽ ግን ድምፅ ማስመሰሉ ላይ ስመለስ ያንተን ድምፅ አስመስሎ የሰማው ሰው አለ?
እኔ በእውነት የለም።
በእውነት እንዴ?
አንተ ትችለዋለህ?
በምን እድል ብችል በምን እድል።
አይ ብትችለው አሪፍ ነው። አልሰማሁትም ማለት ነው።
በጣም የሚገርምህ በዚህ ፕሮግራም ላይ ዘጠናዎቹ ላይ ታውቀዋለህ፣ ምስክር ድምፃዊ ምስክር አወል ያንተ ዘፈን ሞክሮ በጣም ነው ደስ ያለኝ።
አዎ። ችግር ቢገጥመኝ መሰናከል ኑሮ መንገዴ ባይስተካከል ብዬ አልፋለሁ ሁሉም ጤና ጓደኞቼን አጥቻለሁና።
እንድትሰማው ጋብዛለሁ። ዩቲዩብ ላይ ማየት ትችላለህ። እና በጣም ገርሞኝ ነው አንተን ቢያስመስልህ ሰው ምን አይነት ስሜት ነው የሚሰማው?
ኧረ እኔ ምንም እንዴ፣ እኔም ራሴ የሰውን ድምፅ imitate አደረገልህ እንዴ?
ስለዚህ ደስ ሊል
በነገራችን ላይ ምን አለ መሰለ ማሾፍና imitate ማድረግ ይለያያል። እውነቱን ለማውራት ገብቶሃል።
አዎ እሱማ
ለምሳሌ አሁን ምላሱ እንትን የማይለውን ሰው ብትለው ያላለውን ሰው ገብቶሃል። አዎ፣ ግን ደግሞ imitate ለማድረግ ብዙ የምትጠቀማቸው ነገሮች አሉ። አንተም ካየኸው ራሱ ለምሳሌ አሁን እኔ ነጋሽ መሐመድን ያኔ እንዲህ አፍንጫዬን ይዤ ነበረ። ያው ግዴታ ነዋ።
ድምፁን ለማምጣት
እሱ ድምፁ በእንትን ነው የሚያመጣው። የኢራቁ ፕሬዝዳንት ሳዳም ሁሴን ሲል እውነቴን ነው የምልህ በአፍንጫው ነው የሚያወራው ነጋሽ። እንግዲህ ለሌላ ሳይሆን ያው የ imitate ነገር ነው የምነግርህ።
አዎ ለማምጣት ነው ድምፁን።
እና አግኝቶኝ ነጋሽ መሐመድ እባላለሁ አፍንጫዬን አልይዝም እንዳንተ ነው ያለኝ። አዎ፣ ስለዚህ ማሾፍና imitate ማድረግ ግን ይለያያል።
ያ
ታጭቶ የደመበ ክፉ አመሌ
አላሚሽ በዛ እንጂ አይድልህ አይድልህ አይድልህ።
እኔን ድምፅ ለምሳሌ አንድ ምንም ስም ባልጠራልህም የሆነ ሰው አንተ ልታውቀው ትችላለህ። ሰዎች ነግረውኛል። አፍንጫውን ይዞ ነው ያንተን ዘፈን የሚለው አለኝ። እኔ በአፍንጫዬ አላወራም።
በአፍንጫዬን ያ አዎ
ይሄ ሲሆን ማሾፍ ይሆናል። ገባ እና እውነት ሰዎችም እንዲያውቁት ነዋ።
አዎ እውነት ነው።
በጣም አስመስላለሁ ብለህ ሰውየውን እንትን ማለት አይደለም። አሁን ለምሳሌ የሰለሞን ገብረ እግዚአብሔር የስፖርት ፕሮግራማችንን እንጀምራለን ይላል አይደለ? ይህ እንግዲህ ማሾፍ አይደለም፣ በቃ imitate ነው፣ ድምፅ ነው።
አይደለም ድምፅ ነው በቃ
እንደዛ ነው።
ግን ደስ አለኝ። እኔ ብዙ ጊዜ እንትን የምለው አሁን ድምፅ እኔ አይመጣልኝም የሰውየውን facial እንደዚህ በቃ ካልገለጽኩት፣ ለምሳሌ እና አበበ ባልቻ እኔና ስንሰራ የሆነ የእሱ ምላሱን የሚያደርገው እዛ ድራማ ላይ ያለው character አለ። ያንን character ነው እና ሲመጣልኝ ወደዛ ነገር ነው የሚመጣልኝ።
ምን እንዳለ ታውቃለህ? በጣም የሚገርምህ ነገር በቃ ድምፁ ሲገባልኝ ያውቀዋለሁ። የሚገርምህ ነገር ድምፁ በቃ በሬዲዮ እየተናገረ እኔም አብሬው ስለው በእውነት ነው የምልህ ሰው አይደለም የሚነግረኝ ልልህ ነው። እኔ አሁን በምን እንደምገልጸው አላውቅም እንጂ ሰው አይደለም የሚነግረኝ፣ በቃ እኔ አውቀዋለሁ። የሚገርምህ ራሴ አውቀዋለሁ በእውነት።
ይሄ ደግሞ ሌላ ተሰጠው እኮ።
ከዛ ለሰዎቹ ስልላቸው አንዴ ለምሳሌ ኃይለ ራጉኤል የሚባል ነበር። ጤና ይስጥልኝ እንደምን አመሻችሁ፣ ኃይለ ራጉኤል ታደሰ ነኝ ይላል። ልክ እሱ ሲለው አሌክስ እኔ በቃ እስቲ እንዲህ ይሄ ነገር ምናምን አልኩኝ። በቃ ስለው ሰዎች ደግሞ በነገራችን ላይ ይሄ ማን ነው ብዬ አላቸው። እውነቴን ነው የምነግርህ። እነዚህ በደንብ ሚዲያ የሚያውቁ የሚሉት ጋር እኔ ቁጭ ብዬ እልላቸዋለሁ። ገብተዋል ስል ነው የሚነግሩኝ። የዛን ጊዜ ትክክለኛ እንጂ እኔ ይሄ ማን ነው ይሄ የእንትናን አይመስልም ካልክማ
አይ idea ሰጣቸው።
እንደዛ ነው የምለው እኔ ማለት ነው። የኔን አካሄድ ነው የምነግርህ
አይ የኔ እንዳንተ ከአንተ ነው የወሰድኩት ማለት ተሞክሮ ማን ይሄ ድምፅ እንዴት መጥቷል የማን እንደሆነ ከዛ እነሱ አዎ
ስትለው የእንትና ነው ካላሉህ በስተቀር አልመሰለም ማለት ነው።
አዎ ልክ አይደለም ማለት ነው። ግን 1989 ልንገባ ነው የመጀመሪያው collection ካለ አይደል
እንደዛ ነው። አዎ ካሴት እንግዲህ ሁሌ የምመላት ነገር ነች። በቃ ይሄ አዎ እኮ ይረገሚ እግሬ አልፎ የሄደበት ይረገሚ ጎኔ እሱ አለ አዎ የአዲስ አበባ አሃ ወይ አራዳ ሆይ ሀገርም እንደ ሰው ይናፍቃል ሆይ ሀገርም እንደ ሰው ይናፍቃል ሆይ አራዳ ወይ አራዳ እሱ አለ።
እየዘፈን ነው የምንጀምረው። ሄደበት አሎይ ስንት ዘፈኖች ተካተውበታል?
8 9
8 9 አይደል? ባልሳሳት 9 ይመስላል።
አዎ የፍቅር ወረት ካስፈለገሽ ሂጂ በይ ፍቅሬ እግዜር እርዳሽ ሆይ ሆይ ላይ ላላላላ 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 ላላላ የፍቅር ወረት ካስፈለገሽ ሂጂ በይ ፍቅሬ እግዜር እርዳሽ። የአያሌው መስፍን ይሄ ደግሞ በቃ እንደዚህ እያልኩኝ
እንዴት ተሰራ? ሀሳቡ የማን ነው?
አይ እሱ ድሮም የሰዎች ዘፈን እዛ ሸዋጌጥ ክለብ እየሰራው እንትንል ስለነበረ የሰዎችን ዘፈን የኔው ነው ሀሳቡን ለማውራት
ስለዚህ በእንደዛ አይነት መልኩ ነው የተሰራው።
የ89 አዎ ጎስሽም ይሰራል፣ ሰማኸኝም ይሰራ ነበር።
ሸዋጌጥም ትሰራ ነበር
ብዙዎቹ ይሰሩ ነበር። ማለት እኔ እያለሁ እንኳ እውነቱን ለማውራት እኔ እዛው 89 ላይ ነው ያቆምኩት። ከዛ በኋላ ብዙ ሰው እንግዲህ ገብቶ ይሆናል። እኔ ግን የማውቀው እንግዲህ ከታዋቂዎቹ ካሁኖቹ እነሱ አሁን የጠቀስኩልህን ነው። ከዛ በኋላ ሌሎችም ዘፋኞች አሉ። እንግዲህ አንዱን ጠርተህ አንዱን እንዳትረሳ።
አንተ። ልክ ነው። የኛው አልበም ወጣ፣ ከዛ ቆምክ ሸዋጌጥ።
አዎ
ከዛ በፊት የነበሩ ትዝታዎችን ሸዋጌጥን እናውራ።
ከዛ በፊት የነበሩ ትዝታዎች ብዙ ናቸው። ያው ስለ እንግዲህ ምንድን ነው መሰለ አርቲስቱ በጠቅላላ የሚመጣበት ነበረ።
ይርድዬ እኔማ ብዙ ነገር ነው ዛሬ የምናወራው።
እኛ ጋ ነው የሚመጣው። እውነት ለማውራት ዘፈን ለመስማት እኛ ጋ ነው የሚመጣው። የሚገርም ነገር በቃ ቀልዶችም ለመስማት በጣም በቃ የማይረሱ ብታይ እኛ ጋር ይመጣሉ አብዛኛዎቹ ሰዎች እና በቃ ምን ተባለ ነው የሚባለው። ገብተዋል። በጣም ደስ የሚል እውነት አሪፍ ጊዜ ነበር ያሳለፍነው።
አያልቁም እዛ ያሉ ትዝታዎች።
በጣም ማለት አሁን እኮ አሌክስ ችግሩ ምንድነው መሰለህ እንደዚህ ስትነግረኝ እንደው አይመጣም እንጂ ሸዋጌጥ እውነቴን ነው የምልህ በጣም ብዙ በቃ በነገራችን ላይ እንደው እዛ እነ ሄለን ባለቤቷ እነ ጋሽ መርዕድ እነ ትዬ ሸዋጌጥ በሙሉ በእውነት በቃ በጣም ጥሩ ሰዎች ነበሩና ዘፋኞቹ በእውነት አንዱ ከአንዱ እንዳልጠራ እንጂ ሁሉም በጣም ግን አንድ ገጠመኝ አስታወስከኝ። አሁን እንግዲህ ካልክ አይቀር ምንድነው እዛው ሸዋጌጥ ነው ሱዳንኛ የሚዘፍን አለ።
እሺ።
እሱ በአጋጣሚ ቀረ። በአጋጣሚ ደግሞ አሪፍ የሚሸልመው ሰውዬ መጥቷል፣ የሱዳኑ። እና ሱዳንኛ ሲባል በቃ አንተ ዝፈን አሉት፣ ሙዚቃ መሳሪያ ተጫዋቹ ማለት ነው። እሱ እኮ አያውቀውም፣ ዝም ብሎ ብቻ ሽልማት ስላለ ማለት አንተ ዝፈን ይሉታል መሳሪያ ተጫዋቾቹ ማለት ነው። አንዱን ዘፋኝ ኧረ እኔ ምናምን ሲል እባክህ እንዴ እንትን ብሏል ተመርጧል፣ በቃ እንዴ እንትን እንዴ እኔም አልችለው ግድ የለም እንዴ ሽልማት ያመልጠን በል ዝፈን አሉት። ምንም አይችልም። ሰማ ክራሪስት አለ መዝገበ የሚባል አንድ ቁጭ ብሏል እዛ። ዘፋኙ ሰበርታ ሲል ከውስጥ ዋይ ገባ። አይችለውማ ሱዳንኛውን።
እንደዛም ደግሞ አይደለም ማለት ዜማው እኮ እንደ ስም ነው የጠራው።
አዎ ሰበርታ ማለት ሲቻል እሱ ዝም ብሎ ነው ገባ። አዎ ወይ አለዋ እንደ ጥሪ።
ሰበርታዊ ሸዋጌጥ በጣም ብዙ ትዝታ እንደው አይደል አሁን ላይ ላይመጣ ይችላል።
አይ ብዙ አለ ግን ያው ቶሎ አይመጣልም። አዎ
ስለ ሰበታ እናውራ ትንሽ። ዘማሪ ያገኘው ጓደኛህ ነበር።
አዎ ጓደኛዬ ብዙ አሳልፈናል።
በጣም ኮሜዲያን ነው አይደል?
አዎ አሳልፈናል።
የትምህርት ቤት ነው የምትተዋወቁት? አዳሪ ትምህርት ቤት
ትምህርት ቤት ነው ከብዙ ጓደኞቻችን ጋር ያው እዛ እና ሰበታ ብዙ አሳልፍ ያለው ብዙ ነገር ነው ያሳለፍኩት እኔ እዛ ምዕራብ ዕውራን ትምህርት ቤት። እንግዲህ ያው የተለያዩ አይነ ስውራን በቃ አሁን ያደርጓቸዋል ብለህ የማትለው ብዙ ጨዋታዎች እንጫወት ነበር። እሱ ትዝ ይለኛል።
አገኘው ጋር በጣም friend እንደሆናችሁ
ከሁሉም ጋር ጓደኞች ነን።
አሁንም ትገናኛላችሁ?
አንገናኝም።
Okay፣ ተራርቃችኋል። ግን በጣም የሚገርም ትዝታ ነው ትምህርት ቤት ውስጥ የነበረው።
አዎ በጣም በጣም አሌክሲ በጣም አይ ደስ የሚል ነው።
ያኔ እሱ ያንጎራጉር ምናምን ነበር እንደዚህ።
አይደለም አይደለም።
ከጊዜ በኋላ ነው ዘማሪ።
አዎ አዎ
በነገራችን ላይ ያው ትምህርት ቤቱን ስንጠቅስ የማላልፈው አንድ በትምህርት ቤቱ ስም የተዘጋጀ ኮንሰርት ነበር። የአይነ ስውራን እኔ እናንተም ተገናኝተን ነበር።
አዎ አዎ
ሁሉ ነገር ዝግጅቱ አልቆ ፕሮግራሙ ተሰረዘ ተባለ እና በአፍሪካ ራሱ የመጀመሪያው መሰለኝ የአይነ ስውራን ኮንሰርት ይመስለኛል።
አዎ
በጣም ትልቅ ፕሮግራም ነበር።
አዎ አላወቅንም።
ግን እንዴት እንደተሰረዘ ምናምን አንተ ጋርም የለህም መረጃ።
አዎ አይ
ግን ሀሳቡ ምን ነበረ? እንዴት ነበር?
በፍጹም አይ እነሱ ናቸው ለአይነ ስውራን እርዳታ ማለት ስራልን ብለውኝ ብቻ ነው። እንደዚህ ብዙ ቁጭ ብለን አልተወያየንም።
አዎ ማለት እኔ ገና ኮንሰርቱ ሀሳቡን ስሰማው በጣም ገርሞኛል።
አዎ ደስ የሚል ነበር።
በጣም 1995 እንምጣ።
እሺ አዎ ጀንበር ነው እሱ በጣም ደስ የሚል ነገር ነው።
ጀንበር
እግዚአብሔርን ከማመሰግነው እንግዲህ እነዚህን የመሰሉ ዘፈኖች ሳይቀሩብኝ ማለት ነው ያ ጊዜ በማለፉ ነው። ምን ይሆን ፀሐይ ማፈሯ፣ ምን ይሆን ጀንበር ማፈሯ። ያ ጊዜ በጣም የሚገርም ነው ማለት ምናልባት የሚሌኒየሙ መጨረሻ ስለሆነ እግዚአብሔር ለራሱ ያስቀመጣት ዓመት ይመስለኛል።
በጀት መዝጊያ
እውነቴን ነው የምልህ በምንም ደረጃ እኔ አሁን ዘጠናዎቹን አሁን እኔ እናንተ ባንሆን ለምሳሌ አሁን ሌሎች ደግሞ በጣም ከኔ ጋር የነበሩ ምናምን ሰዎች ቢሆኑ ተወርቶ የማያልቅ ነው።
በእውነት
በቃ ምንም ነገር በዚህ ደረጃ ብትለው በዚህ ደረጃ ብትለው ዘጠናዎቹ እንግዲህ ለእኛ ለማዳላት ፈልጌ ሳይሆን በጣም የሚገርም ዘመን ነበር ልልህ ነው።
አይ እኔ ከብዙ አርቲስቶች ጋር interview ሳደርግ ዘጠናዎቹ የሚገርም ነው። በቃ የሚገርሙ ስራዎች የተሰራበት
አሁንም ድረስ እኮ ያው ዘፈኖቹ በጣም ይሰማል።
የሚሰሙትን በነገራችን ላይ ይሄ ዘጠናዎቹ ላይ ያሉ ነገር ምንም የሚጣል የለም።
ዘጠናዎቹ በጣም
ከዛ ውስጥ አንዱ ያንተ ሙዚቃ ነው። እንደውም ይርድሽ ያ ሙዚቃዎች ጀንበር አልበም ፋርማሲ ነው ለእኔ መሸጥ ያለበት።
አመሰግናለሁ። አይ በጣም thank you የኔ ጌታ።
ብድግ ብዬ ነው የማመሰግነው እያለ እውነቴን ነው የምልህ።
ይሄንን እንትን እንኳ credit መውሰድ ያለባቸው በቃ እና አቤ እና አበበ ብርሃኔ ማለት ነው፣ ይልማ ገብረአብ፣ ሶስና፣ በተለይ ደግሞ ኤልያስ መልካ፣ በተለይ ደግሞ ስለ ያው አቀናባሪውም ስለሆነ ነው እንጂ ሁሉም እኩል ናቸው።
Wow
ሌላው credit ኡን በእውነት ፈጣሪ አምላክ እግዚአብሔር ነው መመስገን ያለበት። ምክንያቱም የሚገርም ነው። እውነቴን ነው የምነግርህ፣ ቋሚ ሐውልት ስላደረገልኝ እግዚአብሔር የተመሰገነ ይሁን።
የጀንበር አልበም የጀርባ አጥንቶች እንደዚህ እንግለጻቸው አይሻልም?
ናቸው። ልክ ነው፣ ትክክል፣ እውነት።
ደስ ብሎናል። ይኸው እንግዲህ አድርሰናል። ጀንበርን እስቲ
አልገለጥ አለ ተጋርዶ ሰፈሯ፣ ቀረች ከህዋው ላይ ከጠረፍ ድንበሯ፣ ምን ይሆን የፀሐይ ማፈሯ፣ ምን ይሆን የጀንበር ማፈሯ።
ጀንበር ጀንበር
አዎ እና አቤ በዚህ አጋጣሚ ያው እንግዲህ የ89ኙን አልበም አይኔ ሁል ጊዜ ይሳሳልሻል የኔ ስለሆንሽ ወዶሻል የሚለውን እየሰማው በአውቶቡስ ሲሄድ የኔን ድምፅ ያወጣው እንግዲህ ከዚህ ነው። ከዚህኛው ከ89 አልበም ውስጥ ነው የኔን ጉሮሮ እንግዲህ ያገኘው ማለት ነው። አቤ
ወደ ጀንበር የመጣው።
ወደ ጀንበር የመጣው።
ጀንበር ላፋርጋት።
ላፋርጋት አለ።
ኧረ ምን እያንዳንዷን የምለና በጣም ነው የምወዳቸው እኔ ዘፈኖቹ። እኔ
ሁሉም በቃ እግዚአብሔር እንደው ለነገሩ እንዴት ነው ስላፈጣጠሩ እንደኔ አንቺን እያሉ ሁሉ ተባልተው ይተላለቃሉ፣ አንቺን ያሉ ሁሉ ይተላለቃሉ።
አንቺን ያለ ሁሉ ይተላለቃል።
እሱም ራሱ አለ
ጥርስሽ፣ መልክሽ፣ ከናፈርሽ። እኔ እንኳን ሙዚቃ የማልችለው ልጅ ግጥም ግን ይችላል ሆነ ላፋርጋት በቃ የማይረሱ የማይረሱ ናቸው።
እንድትቀጥለው። አዎ በጣም ኤልያስ ቅንብር ራሱ በቃ የሚገርም ገና እኮ ሲል አሁንም ድረስ የሚገርም በቃ ሰዎች ያውቁታል።
በፍቅርሽ ተይዞ ልቤ ደጅ ይጠናል እንድታናግሬው ፈልጎም ይሆናል።
እውነት ነፍሱን ይማረውና ኤልያስ በቃ እግዚአብሔር ለዛ የፈጠረው በጣም በጣም የተባረከ እጅ ያለው ሰው የነበረ ነው። ዘጠናዎቹ ሲባል እንግዲህ ያሳለፍነው ጊዜ ደግሞ የሚገርም ነው። በቃ እኔ፣ አበበ ብርሃኔ፣ ኤልያስ መልካ እየሄድን እንደውም አንዴ ኤልያስ መልካ ያው ቀጠሮ ያበዛብን ነበር። ለዚህ እኮ ነው አሁን አሌክሲ አልበም እኔ የማልሰራው። በነገራችን ላይ ያልሰራሁትም ብዙ ብዙ ሰዎችም ጠፋ ይላሉ። አዎ ለምንድን ነው መሰለ እኔ እንደዚህ መሯሯጥ አልችልም። ገባ በጣም ሰነፍ ነኝ። ያም አልበም እና አበበ ብርሃኔ ባይሆኑ ኖሮ እኔ አይሰራም ነበር። ከምሬ ነው የምነግርህ። እና ኤልያስ መልካ ያኔ ሰውም የበዛበት ጊዜ ነበር። እንደውም ለእኛ ያው ቶሎ ቶሎ ያደርግልናል እንጂ ቀጠሮ ያበዛብን ነበርና አንድ ጊዜ ምን ሆነ መሰለ የሆነ ቅንብር ሰራና አስደመጠን ማለት ነው። የሚለው አዎ እዩት እዚያ ማዶ ከገደሉ ስር ጠይም ልጅ ይፈልቃል ውሃ ይመስል በፍቅርሽ ተይዞ ልቤ ደጅ ይጠናል እንድታናግሬው ፈልጎም ይሆን እሱ ነው።
መግቢያዋን ማለት
እሱን ሰርተን ጨረስን። እንዴት ነው ይርድሽ አሪፍ ነው አይደል ምናምን አለኝ። አሪፍ ነው ግን ለሚቀጥለው ሳምንት እንዳትቀጥረን አልኩት።
የቀጠሮ ጉዳይ።
አዎ ለምን በማግስቱ እንዲቀጥረን ነው የፈለግኩት። እና በጣም እንደዚህ እንቀላለድ ነበር ልልህ ነው። በጣም ነው የሳቀው እሱ።
አዎ በጣም
ገባ ደግሞ ልላችሁ ነበር አለኝ። የሚገርም በሚቀጥለው ሳምንት በቃ ምናምን ልላችሁ ነበር አለ። እና እንደዚህ በቃ ራሱም ኤልያስም ብሏል እኮ በቃ በጣም በአሪፍ ነው ያሳለፍነው ብሏል የሆነ መጽሔት ላይ።
የሚገርም ጊዜ
አዎ ከኛ ጋር ለመሰለ ገና መጀመሩ ነበር ኤልያስ። ሰው በጣም አልበዛበትም። ስለዚህ ስቱዲዮ ስንመጣ ክፍት እሱን እናገኘዋለን በደንብ ገባ። ስለዚህ በደንብ ተጫውተን ነው የምንገባው
ማለት ሰፊ ጊዜ ይኖራችኋል ገና አዲስ ስለሆኑ
እኮ አሪፍ ተጫውተን እሱ የሚመክረን ነገሮች አለ አይደለ? እሱ የሚለን ነገር እኛም ደግሞ ያመጣን። በነገራችን ላይ ደግሞ አሌክሶ ጨዋታን ጨዋታ አይደለም የሚያነሳው።
ወይ? አዎ።
ዘጠናዎቹ ላይ በእውነት ከምሬ ነው የምነግርህ፣ ማን እንደሚነግረን አይታወቅም። ማን ምን አለ እንደሚባል ብቻ አይታወቅም። ቀልድ ይኸው በየቀኑ እኔ በእውነት ነው የምነግርህ፣ ቀልድ በየቀኑ ነበር። በነገራችን ላይ አርቲስቶች እኔ እንጃ ቢያንስ ስንት ቀን እንገናኛለን መሰለህ? ከሳምንት እንዲህ 4 ቀን 5 ቀን ጠቅላላ ብዙ አርቲስቶች እንገናኛለን። አይገርምህም? ቀልዶቹ ተዋቸው፣ እውነቴን ነው የምነግርህ። በቃ ማን እንደሚናገር አይታወቅም፣ ማን እንትን እንደሚል አይታወቅም። ሁል ጊዜ ቀልድ ይመጣልናል። የሚገርም ነገር በጣም በቃ ትዝ ይለኛል ያ ጊዜ ማለት ነው። አሁን ያለውን ነገር ስታየው ለምሳሌ አሁን እውነቱን አይደለም የምነግርህ፣ እንደ አሁን ያሉ አርቲስቶች እኔንም አያገኙት እነሱም የት ማን የት እንዳለ እንኳን አያውቅም። እዚህ ክለብ እየሰራ ይሁን ወይ የሆነ ነገር ይሁን ወይ ውጪ ሄዷል ይሁን በምንም ተአምር ነው በቃ የማንገናኘው። ይደንቅሃል በቃ።
ስለዚህ ያንን ጊዜ ደግሞ ቢመጣልን እንመኛለን።
አይ አይመጣም።
ያው ምንም ጊዜ
ይሄ አሌክስዬ በፍጹም በቃ ዘጠናዎቹ በእውነት እውነቴን ነው የምልህ የማይደገምም የማይነገርም ነው አልኩ። ያ ጊዜ በቃ የሚገርም ነው ራሱ በቃ ኑሮውም ራሱ ደግሞ የምትዝናናበት ጊዜ ነው።
አዎ
በቃ ኑሮውም ርካሽ ነው። እንዴ ለምሳሌ አንዱን ቀልድ ብነግርህ እኮ ጉድ ነው የምትለው።
በጣም
ቢራ የተለያዩ ባሮች ጋር 6 ብር ነበር የሚሸጠው ያኔ።
okay።
አይገርምም? ክለብ አንዱ ገባ። የዛ ጊዜ የተቀለደውን ነው የምነግርህ። ክለብ ሲገባ ስንት ነው አለ። እንግዲህ 6 ብር ነው እሱ የሚያውቀው አይደለ? 20 ብር ስትለው ብሽልኝ አላት። እየቆጠበ እንዲጠጣ ገብቷል።
በደንብ ነው እንጂ
በቃ የሚገርም ነው እንግዲህ 20 ብር ነው እኮ ብሽልኝ።
እንዴ እንዴ
የአሁኑን ምን ልትለው ነው? በጣም እኮ የሚያስቅ ነው እኮ።
አሁኑን ምን እንደምትለው ነው።
በቃ ምንም የምትለው ነገር ስለሌለ ተው።
ከ6 ወደ 20 ራሱ ከባድ እኮ ነው
ከ6 አዎ ክለብ ነዋ
እኮ። አይ ያን ያልከኝ አሁን ከ6 ወደ 20 እኔ እንደውም በስፒል ነበር የማስበሳው እንደ በዚህ ዋጋ።
እንዴ በቃ ብሽልኝ። ያ ቀልድ የተቀለደው እንግዲህ የዛን ጊዜ ነው የምልህ።
በጣም በቃ ብዙ ነገሮች ናቸው። ሙዚቃ አለ፣ ቀልድ አለ።
በቃ ሙዚቃዋል እውነቴን ነው የምነግርህ። እንዴ ፊልሞችን ስታይ አሌክስዬ ፊልሞችን እኔ አልጠቅስልህም እንግዲህ እውነቴን ነው የምነግርህ። ፊልሞችን አብዛኛዎቹ ፊልሞች እኮ የዘጠናዎቹ በቃ የሚደንቅ እኮ ነው በሁሉም መልኩ።
የሚገርሙ ናቸው።
በምን መልኩ እሺ አሁን የዘጠናዎቹን አሁን በምን መልኩ ላታስታውሰው ትችላለህ? ለምሳሌ እውነቴን እኮ ነው የምነግርህ።
ብዙ ነገሩም አይረሳም።
ምንም በቃ ኑሮው ትላለህ። አሁን እኮ ዋጋዎች እዚህ ቢመጡልህና ማለት አሁን ለተፈጠረ ሰው ማለት ነው በጃንሆይ ጊዜ በዛ ጊዜ ድሮ ትዝ ይላል የበግ ቆዳ ምናምን ይሄ በጉን በልተን ቆዳውን ሸጠው ምናምን የሚባል ነገር አለ አይደል?
ቆዳውን ሸጠን
እነዚህ ደግሞ ምናምን ትላለህ። የእነሱ የብዙ ጊዜ ነው ገብቶሃል አይደል? አሁንም ዝም ብያለሁ ወደ ዘጠናዎቹ ለመምጣት ነው።
የረጅም
የእነሱ የረጅም ጊዜ ስለሆነ ግን ለአንተ ይገርምሃል። ምንድን ነው እነዚህ ደግሞ የሚያወሩት ትላለህ፣ አይመስልህም። አሁን የእኛም እኮ በዚች እንግዲህ 90 ምናምን ስትል ወደ 20 ምናምን ዓመት እኮ ቢሆን አይመስልም።
አዎ
ግን የምንናገረው ነገር አሁን ለአሁን ልጅ ማለት ነው እንዴ የድሮ ልጅ እኮ አንተ በ5 ሳንቲም እኮ ይታለላል እኮ የዘጠናዎቹ ማለት ነው።
በጣም
እውነቴን ነው የምልህ። ደግሞ ከ5 ሳንቲም በላይ ትሰጣለህ እንዴ ለልጅ ደግሞ? አንተ አሁን እኮ እውነቴን ነው የምልህ 100 ብር ስትሰጠው ይስቅብሃል። ያ ነው ገብቶሃል። አሁን የዘጠናዎቹን ጊዜ ነው እያወራን ያለ ነው በሁሉም ነገር ማለት ነው።
የጊዜ ጉዳይ ነው። ያው አሁንማ ምን ሁሉ ነገር እንትን ብሎ አዎ በጣም በቀደም እንደውም አንድ ጓደኛዬ ሲያወራኝ ጫማውን እያስጠረገ 10 ብር ወድቋል።
በጣም በዛ የበዛ ሆነ የበዛ ሆነ እንጂ እኮ ለውጥ ያለ ነው። አዎ
አስጠራጊው ያየና ለባለ ሊስትሮ አረ 10 ብር ያንተ ነው ሲለው እኔ እንጃ 3 ቀኑ ነው
በቃ ይሄ እኮ ነው እንዴ!
እና ምንም ዋጋ የላት
እንዴ አንተ ትቀልዳለህ እንዴ? ከምሬ እኮ ነው የምነግርህ። አሁን ያ ዘጠናዎቹ እኮ ስማ 10 ብር እኮ እውነቴን ነው የምነግርህ ማንም አያገኘውም። ብታምንም ባታምንም 10 ብር ማን ያገኘዋል? አሌክስ እንግዲህ ዘጠናዎቹ አይደለም የምናወራው፣ እሱን ለማውራት ፈልገን እንጂ የአሁኑን ጊዜ እንደው እንትን ለማለት ፈልገን አይደለም።
ማንም። አዎ አዎ እሱ ነው። ክቡራን ተመልካቾቻችን የአርቲስት ቲቪ ወዳችሁ የምትመለከቱት ዘጠናዎቹ ፕሮግራም ላይ ነን። ታዲያ በዘጠናዎቹ ውስጥ ድምፃቸው ከጆሮአችን የማይጠፋ ቀልዳቸው ከማይረሱንም ምርጥ የሀገራችን ሙዚቀኛ አርቲስቶች መካከል አንዱ ይርዳው ጤናው ነው።
እሷንም ሲያደርጋት ልክ እንደኔ ፍቅር ይዟት ማየት ጉድ ነው ለኔ፣ ያኔ እንዳሾፈች ዱዱንዱን በፍቅር ቤቴ በሷም ደርሶባት ዛሬ ማየቴ። ይሄ ደግሞ ይሄ እነ ኤልያስ አይደለም በነገራችን፣ ይሄ ዳግማዊ አሊ ነው እና ሀብታሙ ቦጋለ።
የዳግማዊ
ያኔ እንዳሾፈች በፍቅር ቤቴ በሷም ደርሶባት ዛሬ ማየቴ።
እንደው ስወድ እችኛው ሙዚቃ እሷንም ሲያደርግ ካለችው በኋላ የምትወጣዋን part እንዴት እንደምወዳት
መሰንበት ደጉ ብዙ ያሳያል፣ ለካስ የሷም ልብ በፍቅር ያምናል። እንኳን አየችው ገባት ህመሜ በእሷ እንዳስጠላኝ መሄዱ ቆሜ ስትቀልድ በእኔ ያኔ ሲጎዳት ፍቅሯ ጉን አሳየኝ አሁን ለኔ ሲያደርጋት ልክ እንደኔ። ይህን ግን የኔን ነገር ያሳየኝ ብዬ ነበር አሳየኝ አሁን ለኔ ሲያደርጋት ልክ። ይኸውልህ ካሜራማኖቹ ራሱ ሊያጨበጭቡ ነበር፣ ግን ካሜራ የለውም።
ምን አለ ምን አለ shake ያደርጋል ካሜራው ብለው ነው እንጂ በጀንበር አሁን የተጫወትከው እንዳለ ይሄኛው የጀንበር አልበም ላይ እያንዳንዳቸው መልእክት ያላቸው እውነተኛ ታሪክ ላይ ያሉ የሚመስሉ አሉ።
አዎ እንጂ አዎ አሁን ጀንበርን ምናምን ልትለኝ ነው አንተ።
አይ አላልኩም፣ አጫውተኝ ያልኩት
አሁን ይሄንን እንግዲህ በቃ እኔ እንጃ አቤ ቢጠየቅ ግን ደስ ይለኛል። እውነቱን ለማውራት አሁን አበበ ብርሃኔ ለምን እንዴት እንደሰራው፣ ምክንያቱም መጀመሪያ እኮ ለጎሳዬ የነበረ ይሄ ጀንበር የተሰጠው ዜማው ምናምን፣ አዎ ለሱ ነበር የተሰጠው።
ጀንበር
በኋላ ላይ ነው እኔ ሰምቼው እሱ ያኔ የሐመሯን ወጣት እኔ ሲሐመሯን የተረፈ ሀገሯን የሚለውን
እየወሰወስከኝ ትመለሳለህ።
በጨረቃ ብርሃን አየኋት በማታ ይባንጋዴው ቦታ የሚለውን እሱን ሲሰራው ያው ይሄንንም ሰጥቶት ነበር። ያው በአጋጣሚ ይሄን ልስራው አልኩት። አቤም ሲያየው እውነትም ከኔም ጋር እየሰራ ስለነበር እንትን አለ እና ግን ከዛ በኋላ ግን አቤ ሲያየው በቃ ጀንበር ገብተዋል ከኔ ጋር የሚያያዝ ሆነ ማለት ነው ግጥሙ። እሱን ሶስና ነች የሰራችው። አዎ እንግዲህ አየህ እሷ እንግዲህ እሷና አቤ እንግዲህ እነሱ ናቸው አሁን የሚያውቁት።
በደንብ ሌሎቹንስ ሙዚቃዎች እንደዚህ በእውነተኛ ታሪክ ላይ የተመሰረቱ አሉ ሲጽፏቸው?
ግን አይ እኔ እንኳ ያለው አይመስለኝም። ለካ ለካ አልተያየንም፣ ለካ አልተደማመጥንም፣ ለካ ሌቱን አሳልፈን፣ ለካ ቀን አብረን አልዋልንም። ምነው የጋለውን ፍቅር ውሃ ደፋሽበት፣ አንቺስ ማስመሰሉን እንጂ መሆን ባታውቂበት። ለካ ለካ በእድሜያችን ነው ለካ የያዝነው ጨዋታ፣ ወትሮስ መቼ ይጠፋል ብለሽ ወትሮስ ያለ ፍቅር ደስታ፣ ለካ ሁካታ ነበርና የገደል ማሚቶ፣ በቃ የፍቅራችን ልሳን በቃ ቀረ ተስተጋብቶ። የሚገርም ነገር አሁን ሰዎች ብዙ ምን ተገንዝበው እንደሆነ አላውቅም። አሁን እንግዲህ እየዘፈንኩልህ ነው፣ ግን ሙዚቃ አቁመሃል ይሉኛል ሁሉም ሰዎች። ክለብ የት ነው የምትሰራው ይለዋል። አሁን ክለብ በዛ ጊዜ ገባህ፣ ዘጠናዎቹ ጋር እንምጣ። ይሄን የሙያ ጓደኞች የሚመሰክሩት ነበር። በዛ ጊዜ በችሎታ ነበር። ችሎታህ ነው አንተ እንትን የሚልህ የሚያስመርጥህ እንጂ አሁን የ group ስራ ሆኗል። ስለዚህ ክለብ የት ነው የምትሰራው ለሚለው ለህዝቡ ጥያቄ እንግዲህ የኔን ችሎታ የሚያውቅ ሲመጣ ያኔ መልሱ ይመለሳል ልልህ ፈልጌ ነው እንጂ ችሎታዬ እግዚአብሔር የተመሰገነ ይሁን።
ስለዚህ በቅርቡ ይህንን ነገር ደግሞ ይረጋገጣል ብዬ አስባለሁ ከፈጣሪ
ያ ነው አሌክስ። እና ብዙ ሰው ስለሚጠይቀኝ ነው እኔ ከምሬ ነው የምነግርህ። ምን ብዬስ ልትመልስ ትችላለህ? ምንም ልትመልስ አትችልም።
ምንም
ገባ? እኔ እግዚአብሔር የተመሰገነ ይሁን አሌክስ፣ ሄጄ መቼስ በምንም ተአምር ክብር ያለኝ ሰው ነኝ። ሄጄ እንደው ክለብ በፍጹም በምንም ተአምር ሊሆንም አይችልም።
በአሁኑ ሰዓት ደግሞ ብዙ ሰው ዘጠናዎቹን በጣም ናፍቋል።
ህዝቡ እንዲያውቅልኝ ስለምፈልግ ነው ይሄንን የሚያወራሁት።
በጣም
ሙዚቃም እኔ አላቆምኩም፣ እግዚአብሔር ይመስገን። ግን ቅድም ያልኩህ ነገር ነው። ገባህ? የአልበም ስራ የእንትንም ስራ ቢሆን በምንም ተአምር ከኔ መሯሯጥና ከኔ እንትን ጋር የማይሄድ ስለሆነ ነው። ገብቶሃል? ድሮም እና አቤ ስላሉ ለዛ ነው እንጂ ሙዚቃ እኔ አላቆምኩም።
አላውቅም
ሰዎች አቁመሃል ብለው ስለሚጠይቁ በጣም ብዙ ሰው ስለሚበዛብኝ ነው። እና ምንድነው መሰለህ የሚሉ ክለብ የት ነው የምትሰራው ይለዋል። አይ እኔ ለጊዜ እንዴት ሊሆን ይችላል ይለዋል። ምን ትመልሳለህ?
ምን ብለው እውነት።
እንዴት አንተ አትሰራም ይለዋል። ያንን ነው ልልህ ነው። አሁንም ከዘጠናዎቹ እኮ አልወጣንም። ዘጠናዎቹ እጅግ በጣም ደስ የሚልህ ነገር በምንም ተአምር ሰው በችሎታው ነው። የለም እንደዚህ አይነት እንደዚህ የሚባል ነገር አሌክስ የለም። እስቲ የዘጠናዎቹን በሙሉ ያቸው እንዳለ ችሎታ ያላቸው በሙሉ በትክክለኛ ስራቸው ላይ ነው የሚገኙት ልልህ ፈልጌ።
ስለዚህ በቅርቡ ተመልካቾቻችን ይርድሽ ልክ እንዳለ ዘጠናዎቹን እኔ ሁሌ ያነሳለሁ ከፕሮግራማችንም ጋር ስለሚያያዝ ዘጠናዎቹ ላይ ያለው ድምፃዊያኖች በአዲስ መልክ የሚገርም ስራ መሰራት አለበት ብዬ አስባለሁ።
እንዴ አሌክስዬ በጣም የሚገርም ነገር እስቲ ማንንም ጠይቅ፣ ከኔ ጋር የሰሩትም በሙሉ ማለት ነው። ክለብ ስሰራ እኔ ያለው የቲፎዞ በቃ ማለት ለኔ ያለው ፍቅርና ለኔ ያለው አክብሮት እኔ እንደውም በጣም ነው ለህዝቡ የማመሰግነው። እስካሁንም ድረስ እኔ እቅፍ ድግፍ አድርጎ የያዘኝ ህዝብ ነው ያለው የኢትዮጵያ ህዝብ ጠቅላላ ለኔ ያለው ክብር። ክለብ ደግሞ ስሰራ ደግሞ ይሄ በቃል የምገልጸው ነገርም አይደለም፣ ማንም ሰው የሚያየው ነገር ነው። አሁን ምንድን ነው መሰለህ የህዝቡ ፍላጎትና የአሰሪዎቹ እንትን የተመጣጠነ አይደለም ልልህ ፈልጌ።
ስለዚህ በቅርቡ ወደ ተመልካቾቻችን ሳይሆን ይህን ድምፅ ወደ ናፈቁት እንገናኛለን ነው ከእግዚአብሔር ጋር።
አዎ እንግዲህ እንደዚህ ለህዝቡ ጥያቄ መልስ ለመስጠት ነው። በጣም ብዙ ሰው ስለሚጠይቀኝ ይሄን ለመስጠት ነው።
እኔንም ጠይቀው ስለ ብለውኛል። እንደው አንተ እንትን አልክልኝ ጀምረ ደስ ያለኝ ለዛ ነው።
አዎ አዎ።
ዘጠናዎቹ ሲነሳ ይርድሽ እንዳልኩ ነው። ማንን በቃ በጣም የሚገርም ጊዜ ነው። የሚገርም እስከ ዛሬ የሚደመጡ ሙዚቃዎች ነው። ከዘጠናዎቹ ግን ከወንድ ወይም ከሴት ከሁለቱም ነው ግን የምትነግረኝ?
ዘጠናዎቹ አሁን ለምሳሌ ከወንድ ማንን ብለህ እውነቴን ነው የምነግርህ፣ ከምሬ ነው የምልህ።
መልሰህ ልጠይቀኝ ነው እንዴ?
አይ በፍጹም አልልም፣ እኔ ልልም የማልችለው ነገር ነው። ምክንያቱም በጣም አይደለም ይበልጣልም አይደለም አልጠቅስም።
ይበልጣል አይደለም?
እኔ እንዴ እማረሰው ብዙ አለ እንዴ፣ ጎሳዬና አሌክስ አሉ፣ ቴዲ አፍሮ እንዴ፣ እነ አብነት፣ እነ ጥበቡ፣ እነ ታምራት ደስታ።
እሺ የማትረሳው ሙዚቃ በጣም
እንደውም ያልጠራሁት ካለ እንደው ይቅርታ ነው የምለው፣ ብዙ ስለሆኑ ላለመዘርዘር።
በጣም ብዙ ናቸው። ስለዚህ ከወንድም ከሴትም አልናገርም ነው።
አዎ
እኔ ግን ልል የፈለኩት ምረጥ አይደለም፣ ውስጥህ የሆነ ይሄን ዘፈን አልረሳውም። የሚገርመኝ እንደው ጫን ላድርገውና ብዘፍ ነው ብለህ ራሱ የምትለው ካለ።
እንዴ በፍጹም እኔ የራሴን ዘፈን ነው እንግዲህ አልረሳውም ልል የምችለው እንጂ እኔ ስለ እንዴ የቴዲ አፍሮ የ97 ዘፈኖች አሁን እውነቴን ነው የምነግርህ። ምንም እኮ በቃ የሚደንቅ እኮ ነው። እነ ጎስሽ እነ አሌክስ አሁን በጣም አሁን ቅድም የሐመሯን ብዬልሃለሁ።
አዎ
የአሌክስ የነ አብነት የነ ታምራት ኧረ የስንቱ አሁን የጠቀስኩት በነገራችን ላይ ዝም ብዬ የመጣልኝን ነው እንጂ ሁላችሁንም ዘጠናዎቹ ላይ ያላችሁ ዘፋኞች በሙሉ እግዚአብሔር ይባርካችሁ።
የስንቱ ተጠቅሶ። አሜን
በጣም የተባረከ ጊዜ የነበራችሁ፣ ለኖራችሁት ጊዜ እግዚአብሔር ይባርካችሁ። ሁሉንም ዘፋኞች ሁሉንም አርቲስቶች በዛ ጊዜ ላሉት ብቻ ሳይሆን አሁንም ላሉት ደግሞ እድሜና ጤና ይስጥልን ነው የምለው።
አሜን። ይኸው እየተመለከቱም ስለሆነ በአርቲስት ቲቪ ዘጠናዎቹን እየተመለከቱ ስለሆነ
አዎ በነገራችን ላይ ዘጠናዎቹ ስለሆነ ነው አሁን የምናወራው። እሺ የአሁንም ዘፋኞች አሪፎች ናችሁ፣ ግን ዘጠናዎቹን ነው እኛ እያወራን ያለ ነው።
አዎ አዎ
ለዛ ነው
የአርሰናል ደጋፊ ነህ።
እኔ
እንደው ዛሬ ገና የርድሽን እናንተ በሀሳብ
ደሬ እንደውም አስቆኛል። ደሬ እንደውም በጣም ነው ያሳቀኝ። የማን ደጋፊ ነው ሲሉት ማን ያለው እባክህ እሱ የሆነ ነገር ብቻ ተናግሯል።
ዋና
የአርሰናል እንደሆንኩ እንኳን እንዴት አያውቅም ስል ነበር። ደረጀና ሀብቴም እኮ በዘጠናዎቹ የነበሩ ናቸው አይደል?
አዎ በጣም
ደረጀና ሀብቴ በጣም በእውነት ከምሬ ነው የምነግርህ ዘጠናዎቹን ያደመቁልን ናቸው።
የማንረሳው ትዝታ። አዎ
ክለቦች ደግሞ በዛ ጊዜ የነበሩ ክለቦች እኔ እንኳ ከሰራሁበት አሁን ሸዋጌጥ ብያለሁ አይደል? ከዛ በኋላ አሁን ሞንዲያል ለምሳሌ የሚባል ክለብ ነበር። ልክ ላፋርጋትን ከሰራ በኋላ ሞንዲያል የሚባል ክለብ ነበር የምሰራው። ከዛ ባናቱ አለ፣ ባናቱ የምሰራ ነበር። ከዛ ደግሞ ብሪጅ ደግሞ የነጎስሽ እና አሌክስ ይሰሩበት ነበር። ከዛ ኢቫንጋዲ ክለብ ብለውት ማለት ነው እሱን ይሰሩበት ነበር። እንደው ደግሞ ሌላው ደግሞ ሲመጣ ደግሞ ሌሎችን ክለቦች ያስታውስ። እነዚህንም ማስታወስ ስላለብን ነው።
ግድ ነው። ከአርሰናል ወደ ሸዋጌጥ ክለብ ወሰድከኛል።
የሸዋጌጥን የወሰድኩት ለምንድን ነው?
የአርሰናልን ጨርስልኝ።
ከዛ በኋላ ያሉትን ክለቦች እንዳረሳቸው ነው።
እሺ የአርሰናልን ጨርስልኝ። የአርሰናል ደጋፊ ነህ
የኳስ ክለብ ስጠይቀኝ የ night club ሄድኩብሃል።
እኮ እኔ ክለብ ነው ብዬ ዝም አልኩ።
አዎ ክለብ ነው። እኔ አርሰናል በጣም ደስ ይለኛል። አይ እውነቴን ነው የምልህ በጣም በቃ ደጋፊው ነኝ። እኔ እውነቴን ነው የምልህ በጣም ደስ የሚል ያው ሁልጊዜ የምቀልዳት ቀልድ ግን አለች። አንዴ የአርሰናል መሰለኝ ሁሌ ቀልዳታል ይቺን ቀልድ። 4 ቁጥር ጀርባዬ ላይ አጽፌ በኋላ አንዱ ዝም ብሎ እኮ ነው እንደው 4 የፋብሪጋስ ቁጥር ነበር ያኔ ፋብሪጋስ የሚባል ነበር እንግዲህ እሱን አጽፌ አየውና እንዴ አንተ አታየው አሁን ምን ይሰራልሃል ምናምን ሲለኝ እንዴ አንተም እኮ አታየውም አልኩት። ከጀርባው እኮ እሱም አያየውም ታውቃለህ አይደል ማሊያውን አሌክስ ታዲያ
አንተም አታየውም ሰው
የራስህን የአይን ጉድፍ ሳታወጣ ሰው ላይ ያለውን ጉድፍ እንትን አትበል ይባላል።
ጠይቀው ካሉ ነገሮች አንዱ የአርሰናልን። እኔ ደግሞ በተፈጥሮ የርድዬ ከሰማ ኳስ የለውበት የኳስ ሜዳ ልጅ ሆኜ ኳስ የማላውቅ እኔ ብቻ ነኝ። አበበ ቢቂላ ስቴዲየም ራሱ መሀሉ አስፋልት ነው ብዬ 100 ብር ተበልቻለሁ። ገብቼ አላውቅም። አንድ ሁለቴ ለጥምቀት ገብቻለሁ ማለት
እኔም በነገራችን ላይ በስቴዲየም እኮ እኩል ነን። አዎ እኔም ያው ምንም አላውቅም፣ ግን በቃ ኳሱ እንደዚሁ አለ አይደለ? አሁን ለነገሩ ደስ ይላል። ይሄ ግን ከሚያስጠላህ ነገር ምንድን ነው? የመጨረሻ ነገር ሰው ሲናደድና የሆነ ነገር ሲሆን በአንተ በድክመትህ ነው የሚመጣ። ይሄ በጣም ቂልነት፣ ያስተሳሰብ ጅልነት ነው። ለምሳሌ በቃ አለ አይደለ ማንቸስተርና አርሰናል ምናምን እንትን ትላለህ አይደለ? እንደዚህ እኮ ነው እንደዚህ እኮ ነው ስትል ወዲያው የሚመጣው አንተ ደግሞ የት አይተህ ነው? አሁን ግን ምን መጣ? እነ መሴ በከፈቱት የእግር ኳስን በሬዲዮ መጣ፣ እንደፈለክ መከራከር ትችላለህ።
ሁሉን ነገር እንትን ትላለህ።
ሁሉን ስለሚናገሩ እና በጣም ማለት በዚህ በኩል አሪፍ ነው፣ ደስ ይላል። እንደፈለግን እንጂ እንዳንተ ስቴዲየምን አንዴ ነው የገባሁት ለንደን የዌስትሃም እና የአርሰናል ጨዋታ ጊዜ ለንደን ነው የገባሁት። እሱም በቃ ያው ዝም ብያለሁ አይደል ደስ እንዲል በቃ አዎ በጣም ደስ የሚል ግን የአርሰናል ሜዳው አንተ ቋንቋውን ቻል እንጂ አይገርምም?
ኳስ እኮ ስሜት ነው።
እዛው ሜዳ ውስጥ commentator አለ ሆን ብሎ ለአይነ ስውራን የተዘጋጀ
Headset ይሰጡና በእንትን ትከታተላለህ።
headset ይሰጡህና እና የሚገርም ነገር ከዛ በፊት አብሮኝ ግባ የተባለ ሰው ነበር። የሚገርም ለምን መሰለ? ይሄ የአርሰናል ቲፎዞ የሆነው ሰውዬ ስራ ያዘና በእናትህ አንተ ይኸው እከፍልልሃለሁ አለውና አብረህ ግባና እንዲነግረኝ ማለት ነው። ከዛ ጀመርን ገባን ዋ ምናምን ሲል ህዝቡ ማን ነው ምንድን ነው ምናምን ስለ ኧረ ተወኝ እባክህ ተወኝ ልይበት እስቲ ይለኛል። እንዴ የሚገርም ለእኔ እንዲህ ነገር እኮ ነው አስተርጓሚ ሆነ እኮ የተላከው።
አስተርጓሚ ሆኖ ነገር እንትን ሆኖ ገብቶ
ግን ምንም በቃ በኋላ headset አምጥተው ጎሽ ለጎሙልኝ አለኝ። ዝም አልኳ።
ጸጥ አልክለት።
Headset ኡ ሲመጣ ጸጥ አልኩኝ። የአርሰናል ስቴዲየም በዚህ በኩል በጣም የሚገርም ነው።
አዎ፣ ግን ልክ እንደ ሙዚቃው የርድሽን ሳገኝ በጣም የምወድልህን part ልንገርህ። ከኮሜዲ አንዱ ያው አንዳንድ እውነታ መነጋገር ጥሩ ነው፣ ትምህርት እንዲሆን ቅድም የድምፁን ነገር ስናወራ ነበረ።
ይሄ በራስ መቀለድ ልትል
በጣም ትምህርትም የሚሆነኝ ነው። ከእናንተ ብዙ መማር ስላለብኝ ቀልድም እኔ ብዙ ጊዜ ደስ የሚለኝ በራሴ ላይ ነው። ራስ ላይ ስታደርገው ቀልድ ደስ ይላል። የሚስቀውም ሰው ቁጥር ብዙ ነውና
በራስ ሲቀለድ ደስ ይላል።
አዎ
ሰው ግን አንዳንዴ ለሰው የምነግረው ነገር ምንድን ነው፣ ራስ ቢቀልድ ይሻላል ሰውየው እንጂ አንተ መተህ በደካማ ጎን ይሄ ቅድም ያልኩህ ነገር በቃ ልክ በቃ አንተ ልትሸነፍ ስትል እግዚአብሔር አንተን የበላይ ባረገ ነገር ትቀልዳለህ እንዴ? አይደለ? ይሄ በፍጹም ሊሆንም አይችልም።
ሊሆን የማይችል
ለምሳሌ አንድ ሌባ ሌባነቱን እስከ መቼ ሌባ እባላለሁ ብለህ ልትተወው ትችላለህ። አንድ አይነ ስውር ግን ይሄን ሊተወው የማይችል ነገር ነው። ስለዚህ አንተ በፈለግከው መንገድ እኩል በሆንከው ነገር መነጋገር ነው እንጂ ያለብህ ልክ ሽንፈት ሲመጣ
ልዩነትን ማጉላት
አዎ እግዚአብሔር በሰጠህ ማለት ነው። አንተን ለመሰለ የሰጠህንም ይነሳሃል። መጥፎ ነው፣ ጥሩ አይደለም።
እውነት እኮ ትክክል።
እና ለማንኛችንም ጥሩ አይደለም። ባለው ነገር ነው መነጋገር ያለብህ አሌክስ፣ አይደለ?
አዎ
አብረን ለምሳሌ እኔ እና አንተ በምናውቀው ነገር ነው ልትነጋገርም የሚገባው፣ ተከራክረህም ልትረታ ምናምን የሚገባው እንጂ አንድ ሰው ለውጥ በማያመጣበት ነገር እኔ ከሱ የተሻልኩ ነኝና ብለህ መናገር ይሄ በጣም ለሰውም ስለማይሆን ብዬ
ልክ ነህ። እኔ ዋናውን ሀሳብ ከገለጽኩልህ በኋላ ግን ብዙ ጊዜ በራስህ የምትጫወተው ጨዋታዎች በጣም ነው የምወዳቸው።
ነው።
የፊልሙን ራሱ ሰምቼ በጣም ነው የሳኩት። በጣም የ VHS
የቱ ነው? አዎ አይ ጥሩ።
ማንም ሰው በ VHS እንደ ይርዳው ያየ የለም ነው የተባለ።
እኔ በጣም እውነቱን ለማውራት አዎ VHS እኔ በጣም ማለት deck ይሄ deck ቪዲዮ አለ አይደል?
VHS እኔ ነበርኩ ነው።
እሱ እንዴ በጣም እንከታተል ነበር እውነት ለማውራት ገብተዋል። እና ምንድን ነው መሰለ action ኑን ሰው መንገር አለበት ግዴታ ነው። Action ኑን ሰው ይነግርሃል። ይሄ መቼስ ግድ ነው። እና ሌላውን ግን ቋንቋውን ከገባ የሚነጋገሩት ምናምን እንትን ትላለህ። Action ኑን ግን ሰው ነው የሚነግርህና ከሚያዩት ሰዎች ጋር ታየዋለህ ፊልሙን። ግን እኔ አንዳንድ ጊዜ በቃ ለማሳቅ ስለምፈልግ ሄጄ መልሳለሁ። ራሴ መልስና የ tracking አለው ምናምን ስላቸው ከዓይንህ ነው እንጂ አለኝ አንዱ። እኛ ንጹህ ፊልም ነው የምናከራየው አለኝ። ደግሞ ንጹህ ነበር በአጋጣሚ። እኔ ዝም ብዬ ነው ገባ ሰው እንዲስቁ ነበር። እኔ ግማሹ አብዛኛው ግን እንዳልኩት ያለው ስለሆነ እንትን የምለው በጣም ይደነግጣሉ እና ይቀይሩልናል። በእንደዚህ አይነት እንቀላለዳለን።
ይርዲ በራስ ላይ መቀለዱ እንዳለ ሆነው እስኪ የደንበሏን ግጭት አስታውስ።
ታሜ ግጭው
እሺ ንገረኝ ማን እንደሆነ። እኔ
ታምራት እኮ ነው። ታምራት ደስታ ነፍሱን ይማረው። እሱ ነዋ ደንበልን ገጭቶ ባለቤቱ ጠዋት ሲመጣ ደንበል የማይሆን አገጫጨት ተገጭቷል። ማን ነው ይሄን ነገር የገጨው ምናምን አለ። አይ አንድ አርቲስት ነው ያ ይርዳው ነው መቼም ሌላ ማንም አይሆንም አለ። አዎ ግን ታሜ ነው እኮ የገጨው ያኔ ነፍሱን ይማረው። አደራ ዘጠናዎቹ እንደው የረሳኋቸው እንኳ ያልጠራኋቸው እንኳ ካሉ በእውነት በእውነት እንደው እንዳይቀየሙኝ አለ።
እንደተጠራቸው ናቸው ቁጠሩለት።
ሁሉንም የዘጠናዎቹ አርቲስት እንደው ጠርቻለሁ። እንደጠራኋችሁ ቁጠሩ።
የአንተ ዘፈኖች ሲሰሙ የሚገርም ክሊፕ አለ። መኪና እየነዳ ካናዳ ነው ኢትዮጵያ ውስጥ ነው?
አይ ኧረ ኢትዮጵያ ውስጥ ነው።
ኢትዮጵያ ውስጥ ነው።
አዎ ስንታየው እኮ ነው።
ቅድም ስትቆይብኝ እንደውም በእሱ መኪና እየመጣ ነው።
አይ ስንታየው ነው እኮ የሚባል ቪዲዮ ክሊፕ የሚሰራ እሱ እኮ ነው።
ስንታየው ሲነግርህ ሀሳቡ ተመቸህ?
እንዴ በጣም ደስ ይላል። አሪፍ ነው።
በጣም በጣም ነው በቃ የሚገርመኝ። ከዚህ ከመኪናው ጋር ተያይዞ ካናዳ ስንት ዓመት ቆየ?
አዎ 3 ዓመት ቆየሁ።
እዛ ግን ሙዚቃ ትሰራ ነበር?
አዎ አሌክስ ያው ሰራ ነበር።
ሙዚቃ ይሰራ ነበር።
ይበቃል።
ይበቃል። እኛ ከሙዚቃውም ጋር ከኪነ ጥበቡ ጋር አያይዤ ነበር እንትን እንጂ ስደትን ሁላችንም
አዎ እዛ ክለብ የለም፣ እዛ ክለብ የለም። በቃ
እዛ ተገላገልን። እዛ ክለብ የለም ተገላገልን።
እውነቴን ነው። አይ እዛ ክለብ የለም በአብዛኛው።
አሁን ላይ አልበሙን የመስራት ሀሳቡ ቅድም ገልጸህልኛል።
አሁን ቅድም እኮ እንዳልኩ ነው።
ገልጸህልኛል።
በዚሁ እንትን እንበለውና በጣም አስቸጋሪ ነው። Promoter ኦች ቢኖር እንዴት ጥሩ ነበር መሰለ። በጣም ያስቸግራል። አቀናባሪዎቹም ለመቅጠር አይመቹም። እውነት ለማውራት በጣም ብዙ ይቀጥሩህና ይጠፋሉ። ለእኔ ደግሞ አይሆንም። እንግዲህ ለሚታገስ ለሚበረታ ለእንትን ሰው ሊሆን ይችላል። ለእንደኔ አይነቱ ትንሽ አይሆንም፣ አስቸጋሪ ነው።
ስለዚህ በዛ የተነሳ ነው ትንሽ gap የሰጠነው ነው።
አዎ፣ የናሆም ሪከርድስ ባለቤት ኤልያስ እንደው ብዙ ሞክሮልኝ ነበር። እየሞከረ እየሞከረ በእውነት በቃ ስላልቻልኩ ዝም አለ እንጂ በጣም አሪፍ ሰው ነው። እኔ እንደውም በጣም ነው የማመሰግነው። ብታይ አስቸጋሪ ነው አሌክስ።
ስለዚህ ምስጋና ይድረስ።
አሁን አስቸጋሪ ያው ወደ 90ዎቹ ነው አሁን የምትመጣው።
አዎ ይከብዳል። አዎ
በዛ ጊዜ በቃ አዎ።
ሁሉ ነገር
አሁን ዘፋኙም ትንሽ በዛ መሰለኝ፣ አቀናባሪዎቹ አነሱ መሰለኝ።
አለመመጣጠን አለ
አዎ አለመገኘት አለ። ለዛ ነው የጠፋሁት፣ ሰውም እንዲያውቅ
እንጂ ሙዚቃ አለ፣ ግን ይሄ ነገር ነው ምክንያቴ ነው።
አለ እንዴ። በጣም በጣም
ስለዚህ በጣም ነው ደስ የሚለው። ክቡራን ተመልካቾቻችን አርቲስት ቲቪ ዘጠናዎቹ ላይ እንገኛለን። ከዘጠናዎቹ ድምፃቸው ሁሌ ከጆሮአችን ከማይጠፉት አንዱ ድምፃውያን መካከል ይርዳው ጤናው ነው። በቀልዱም በሙዚቃውም የምናውቀው ጀንበርን የመሰለ እንደዚሁም ሌላ collection ም አልበሞች አሉ። አሁን ደግሞ ቀጥሎ ደግሞ እንደ እግዚአብሔር ፍቃድ አዲስ አልበም እንጠብቃለን። ያ የእግዚአብሔር ፍቃድ ነው እንግዲህ ይርድዬ።
አዎ፣ የእሱ ፍቃድ ይሁን።
በመጨረሻ ከዘጠናዎቹ እስኪ ከምትወደው ዘፈን ምርጫ አይደለም የምሰጠው እና አንጎራጉራ ውስጥ
አዎ አዎ። አይኖች አያዩ ብርሃን የላቸው በልጅነቴ ድሮ አጥቻቸው ልቤን ተሰማው እንግዳ ነገር ምርኩዝ ይዤ ነው የሚያውቀኝ ሀገር ዓለም ታየችኝ ባንቺ ውስጥ ሆና በፍቅር ኩራዝ በላምባዲና።
ምርኩዝ ይዤ ነው የሚያውቀኝ ሀገር ዓለም ታየችኝ ባንቺ ውስጥ ሆና በፍቅር ኩራዝ በላምባዲና።
ሆና አይኔ
አሁን አየህ እኔ እንኳ ያው ለእኔ አይሆንም። በነገራችን ላይ ዝም ብዬ ለመቀለድ ነው እንጂ ለእኔ አይሆንም የምለው ቴዲ ያለበት ምክንያት አለው በደንብ እኔም አውቀዋለሁ፣ ግን ያው ዝም ብሎ ለቀልዱ ብዬ ነው።
የሚገርም ችግር
ቴዲ ደግሞ አሪፍ ቀልድ አዋቂ ልጅ ነው በነገራችን ላይ። ግን በጣም የሚገርምህንና የሚደንቅህን ነገር ብነግርህ ራሱ ቴዲም ሳይገርመው አይቀርም። አንድ ግጥምና ዜማ የለኝም። አንተ የቴዲ አፍሮ ቴዲ አፍሮ ለእኔ የሰጠኝ በቃ ይገርመኛል።
አዲሱ አልበም ላይ ይኖራል።
ምክንያቱም እኔና እሱ እኮ በጣም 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 በቃ የምንዋደድ ጓደኛሞች ነን። እውነቱን ለማውራት እንደው ተጠፋፋን እንጂ አሁን እና ግን ሁሌም ይገርመኛል። ገባ ሁሌም ይገርመኛል።
አንድ ስራ መኖር ነበረበት።
ብዙ ሰው የቴዲ አፍሮ ግጥምና ዜማ አለው። አሁን ስናገር እንደሚገርመው ከሰማ እንግዲህ እንደሚገርመው ግን በጣም እርግጠኛ ነኝ።
ስለዚህ አዲሱ የሚወጣው አልበም ላይ ይኖራል የሚልም የኔ
የእግዚአብሔር ፍቃድ ነው። አይ እንደው ስለገረመኝ ነው። በዚሁ የቴዲን ከዘፈንኩ አይቀር የዚሁ ነው።
single ደግሞ ስራዎች እኮ አሉ ከአንተ።
አዎ እነ በማለዳው ነው እነ ሰራችልኝ እነሱ ዘጠናዎቹ አይደሉም።
በማለዳው ጀንበር በማለዳው ይከተላት ጀመር ልቤ እንግዳው። ያላወቀች መስላ ያልተረዳችልኝ ትልቁን ሰውዬ ይኸው ሰራችልኝ ሰራችልኝ ሰራችልኝ።
ያው ለማስታወስ ያክል አንድ ላይ ስለሆነ ያንተ ስራዎች የዘጠናዎቹን ልመለስ። ሌላ አንድ ሙዚቃ ሲጨምርልህ ይርድሽ
እንዴት አረግሽው የእምነቴን ኪዳን ዕቃ ትቼሽ እኖራለሁ በቃ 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 እንግዲህ ሁሉም ይብቃ። መዋደዴ መቼ ረዳኝ ሰው ሲከዳ ሰው ሲጎዳኝ ምን አጥፍቼ ምን አጉድዬ ልኑር ዘውትር ተበድዬ ልኑር ዘውትር ተበድዬ እርም በሎዴ ተው ይብቃ እርም በሎዴ ተወው ይብቃ። ይሄ ነው እንግዲህ በቃ።
ፋስማ ይርድዬ በጣም ነው የማመሰግነው።
አዎ
በመጨረሻ ይርድዬ የምታመሰግናቸው በሙያ በዚህ በጥበብ ውስጥ ያሉ ማመስገን የምትፈልጋቸውን ሰዎች ማመስገን ትችላለህ። እድሉን ልስጥ።
እኔ እንግዲህ በዛ ጊዜ የነበሩ ክለቦች በእውነት በጣም በቃ የምንሰራባቸው የነበሩ night ክለቦች እንዲሁም ፕሮሞተሮች እና አበበ ብርሃኔን ቅድም አመስግኛለሁ። ኤልያስ መልካን ደግሞ ደጋግሜ አመሰግናለሁ። በአጠቃላይ ግን ስንሳሳት እያረመን ትክክል ስንሆን ደግሞ እቅፍ ድግፍ ለሚያደርገን ለኢትዮጵያ ሕዝብ ደግሞ ይሄ ፉገራም አይደለም። እኔ እውነት ስለማወራ በእግዚአብሔር ስም ነው የማወራው። ለኢትዮጵያ ሕዝብ በጣም አመሰግናለሁ። እግዚአብሔር ይስጥልኝ። ለአርትስ ቲቪ አመሰግናለሁ። አሌክስ ያንተንም በጣም ነው የማመሰግነው። ዘጠናዎቹ ጠቅላላ ያላችሁ በሙሉ በእውነት በዘጠናዎቹ የነበራችሁ በሙሉ እጅግ በጣም የምትወደዱ ናችሁ አርቲስቶች። አመሰግናለሁ።
ይርድዬ ከልብ እናመሰግናለን። ፈጣሪ ረጅም እድሜና ጤና ይስጥልን እንላለን። ክቡራን ተመልካቾቻችን ይህ አርትስ ቲቪ ዘጠናዎቹ ነው። በዘጠናዎቹ ውስጥ ከምንወዳቸው ድምፃውያን መካከል ዛሬ እንግዳችን የነበረው ይርዳው ነው። አሪፍ ቆይታ አድርገናል። መልካም ጊዜ ይሁንላቸው። ሳምንት በዚህ ሰዓት ከሌላ እንግዳ ጋር እስከምንገናኝ መልካም ቆይታ ይሁንላቸው።
አመትም ዕለት ደደረደደደ ወርም አንድ ቀን ነው። ሆይ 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 እንገናኛለን ደደደደደ ደጓማን መሆን ነው። ሆይ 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 እንገናኛለን ደጓማን መሆን ነው። እንገናኛለን ደጓማን መሆን ነው።
ጎጆዬን አቃጥሎ መሬት አሳይ።
የመድኃኔዓለም ያለ።
አይድሌ ኦችሎ ሆላቸው ኦመሪሳቲ ናቸው።
የዚህ ፕሮግራም የፕላቲኒየም ደረጃ አጋር ጸደይ ባንክ።